ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ለዛሬ ትምህርት የሚሆን ይዤላችሁ የመጣሁት ለጀማሪዎች የሚሆን የአማርኛ ፊደል አቆጣጠር እንዴት እንደሚነበብ ይዤላችሁ መጥቻለሁ። እንግዲህ ቻናላችን ገና አዲስ ስለሆነ like፣ share፣ subscribe በማድረግ ለብዙ ሰዎች ተደራሽ እንዲሆን እንድታደርጉ እጠይቃችኋለሁ። እንግዲህ በባለፈው ክላሳችን ከሀ ጀምሮ እስከ ቸ ድረስ ያሉትን የአማርኛ ፊደላት እንዴት እንደሚጻፉና እንዴት እንደሚነበቡ በደንብ አይተናል። እንዲሁም በእንግሊዘኛው ደግሞ እንዴት እንደሚጻፉ ስናይ ነበር። በዛሬ ደግሞ ከነ ጀምሮ እስከ መጨረሻው ያሉ የአማርኛ ፊደላትን አቆጣጠራቸው እንዴት እንደሚነበቡ ይዤላችሁ መጥቻለሁ። በተለይ ጀማሪ ገና አማርኛ ማንበብ መጻፍ ያልጀመራችሁ በደንብ ማስታወሻ በመያዝ እየጻፋችሁ በደንብ መለማመድ ይኖርባችኋል። So ለዛሬ ከመጀመሪያው ከነ ጀምረን በደንብ እናያለን ማለት ነው። So እንግዲህ ከነ ስንጀምር ይቺ የመጀመሪያዋ ማናት? ነ ትባላለች። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እዚህ ጋር ግን ተማሪዎች በደንብ ማወቅና መረዳት ያለባቸው ምንድን ነው? አሁን እኛ ቀጥታ ስናነብ ከግራ ወደ ቀኝ ቀጥታ ከመጀመሪያው ወደ መጨረሻው ያነበብናችሁ። ነገር ግን እናንተ ግን ስታነቡ በደንብ እንዲያዛችሁ እንዴ ከላይ ወደ ታች እንደዚህ ታነባላችሁ። አንዴ ደግሞ አሁን ደግሞ ከቀኝ ወደ ግራ በደንብ እየቀያየራችሁ ማንበብ ነው። ምክንያቱም በደንብ እስከሚያዛችሁና ሰርጾ እስከሚገባላችሁ ድረስ በደንብ መደጋገምና እንዲሁም ደግሞ በማስታወሻችሁ ላይ በደብተራችሁ ላይ መጻፍ ተገቢ ነው ማለት ነው። Okay፣ ቀጣዩ ደግሞ ማነች እቺ? የ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ይችም ጸ ናት። እንግዲህ አማርኛ ፊደል ላይ ብዙ ጊዜ የተወሰኑ ፊደሎች የሚደጋገሙ አሉ። ለምሳሌ ሀ ትደጋገማለች፣ ሰ ትደጋገማለች፣ አ ትደጋገማለች። እንደዚሁም ደግሞ ጸም ደግሞ ሁለት ጸዎች አሉ ማለት ነው። አሁን መጀመሪያ ያየናቸው እና ይችኛዋ ጸ አገልግሎታቸው ግን ብዙ ጊዜ ተመሳሳይ ነው። በምንድን ነው? በዋናነት በቅርጻቸው ነው የሚለዩት እንጂ የሁለቱም ጸ በተለያየ ቦታ ላይ በተመሳሳይ ቦታ ላይ መጠቀም እንችላለን ማለት ነው። Okay፣ ስለዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፕ ፎ። ፐ ፑ ፒ ፓ ፔ ፕ ፖ። ቨ ቩ ቪ ቫ ቬ ቭ ቮ። ተማሪዎች እንግዲህ ለዛሬ ከነ ጀምረን እስከ በ ያሉት የአማርኛ ፊደሎችን እንደዚሁ ማየት ችለናል። እንዲሁም ደግሞ በባለፈው ቪዲዮአችን ከሀ ጀምሮ እስከ ቸ ያሉትን አይተን ነበር። ስለዚህ አጠቃላይ የአማርኛ ፊደላት እንደሚታወቀው 34 የሚደርሱ የአማርኛ ፊደላት እንዳሉ ይታወቃል። እነዚህን አንድ በአንድ ማየት ችለናል። ስለዚህ እናንተ የሚጠበቀው በደንብ ማስታወሻ ይዛችሁ መጻፍ፣ ማንበብ፣ ደጋግማችሁ ማየት ያስፈልጋል። በተለይ ገና ጀማሪ የሆናችሁ ማለት ነው። ከዚያም በኋላ በእነዚህ በእያንዳንዱ ቃላትን እየመሰረትን ከቃላትም አልፈን ደግሞ አረፍተ ነገሮችን እየመሰረትን በቀጣይ ቪዲዮ በደንብ የምናየው ይሆናል። በጣም አመሰግናለሁ።